ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ሁለት ቀይ ካርዶችና በርካታ ቢጫ ካርዶች የተመዘዙበት እንደዚሁም በከፍተኛ ውጥረት የተካሄደው የማንቸስተር ዩናይትድ እና የቼልሲ ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ገና ጨዋታው በተጀመረ በአምስተኛው ደቂቃ ላይ የቼልሲው በረኛ ሳንቼዝ በቀይ ካርድ ከሜዳ ተወግዷል። ሳንቼዝ ከሜዳ መውጣቱን ተከትሎ ቅያሬ ለማድረግ የተገደዱት አሰልጣኝ ኢንዞ ማሬስካ ሶስት ተጫዋቾችን አከታትለው ቅያሬ አድርገዋል። ፓልመርንና ፔድሮ ኔቶን አከታትለው መቀየራቸው በብዙ የቼልሲ ደጋፊዎች ዘንድ አልተወደደም። በዚህም የተነሳ አሰልጣኝ ኢንዞ ማሬስካ ለቼልሲ ሽንፈት ተጠያቂ ናቸው በማለት በብዙ የቼልሲ ደጋፊዎች ዘንድ ከፍተኛ ቁጣ እያስተናገዱ ይገኛሉ። ክቡራትና ክቡራን ውድ አድማጮቻችን፣ ጨዋታውን የተመለከተ ሰፊ ዘገባ የምናቀርብላችሁ ይሆናል። አብራችሁን ቆዩ። እንግዲህ በጉጉት ሲጠበቅ የነበረው የማንቸስተር ዩናይትድ እና የቼልሲ ጨዋታ በግዙፉ ኦልትራፎርድ ከስታዲየም ከ76,000 ተመልካች በላይ በሚይዘው ትልቅ ስታዲየም ነበረ ጨዋታው የተካሄደው። እንግዲህ ጨዋታው በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ገና ጨዋታው በተጀመረ በአምስተኛ ደቂቃ ነበረ እንግዲህ አጠቃላይ የጨዋታውን ሁኔታ የሚቀይር ክስተት የተፈጠረው። የቼልሲው በረኛ ሳንቼዝ ከርቀት የተመታውን ኳስ ወደ 16 ከ50 ውስጥ የማንቸስተር ዩናይትዱ ተጫዋች ለመግባት ሲል ሳንቼዝ ወደ ውጭ ወጥቶ ኳሱን አድናለው ሲል ፋውል መስራቱን ተከትሎ ገና በአምስተኛው ደቂቃ ከሜዳ በቀይ ካርድ ተሰናብቷል። ከዛ በኋላ እንግዲህ አሰልጣኝ ኢንዞ ማሬስካ ሌላ በረኛ መቀየር ነበረባቸው። በረኛ ቀይሮ አስገብተዋል። ስቲቫኦ ዊሊያምስ ምንም ኳስ ሳይነካ ሊቀየር ችሏል ማለት ነው። አሰልጣኝ ኢንዞ ማሬስካ የተወሰነ የጨዋታውን እንቅስቃሴ አይተው መቀየር ሲገባቸው በዛው አከታትለው ማንን ነው የቀየሩት? የቼልሲውን ወሳኝ ተጫዋች ፓልመርን ቀይረውታል። ከዛ በኋላ እንደዚሁ ምንም ሳይቆዩ ፔድሮ ኔቶን ቀይረው ከሜዳ አስወጥተውታል። እንግዲህ የሁለቱ ተጫዋቾች መቀየር በብዙ የቼልሲ ደጋፊዎች ዘንድ አልተወደደም። ምክንያቱም አሰልጣኝ ኢንዞ ማሬስካ የተወሰነ መቆየት ነበረባቸው። የጨዋታውን ሁኔታ አይተው ነበረ እና እነዚህን ተጫዋቾች መቀየር የነበረባቸው። በቶሎ መቀየራቸው ቼልሲን ዋጋ አስከፍሎታል ብሎ መናገር ይቻላል። ከዛ በኋላ ማንቸስተር ዩናይትዶች እንግዲህ ቼልሲ ላይ የቁጥር የበላይነት ስለነበራቸው ከፍተኛ ጫና ፈጥረው ብሩኖ ፈርናንዴዝ በ14ኛ ደቂቃ ላይ የመጀመሪያ ጎል ለማንቸስተር ዩናይትድ አስቆጥሯል። ከዛ በኋላ ዩናይትዶች ጨዋታውን ኳሱን ተቆጣጥረው ሲጫወቱ ነበረ። በሁሉም አቅጣጫ ወደ ቼልሲ የግብ ክልል ለመድረስ ጥረት አድርጓል። በርካታ ሙከራዎችን ሲሞክሩ ነበረ። ቼልሲ በአንጻሩ በመከላከል ብቻ ነበረ ጊዜያቸውን ሲያሳልፉ የነበሩት። ከዛ በኋላ ካዝሜሮ 37ኛው ደቂቃ ላይ እንደዚሁ የቼልሲ ተከላካዮችን ድክመት ተጠቅሞ ለማንቸስተር ዩናይትድ ሁለተኛውን ጎል ሊያስቆጥር ችሏል። ማንቸስተር ዩናይትዶች ሁለተኛውን ጎል ካስቆጠሩ በኋላ እንደዚሁ ተጨማሪ ሶስተኛ ጎል ለማስቆጠር ከፍተኛ ጫና እየፈጠሩ በነበሩበት ሰዓት ካዝሜሮ 45ኛ ደቂቃ ላይ ሳንቶስ ላይ በሰራው ጥፋት በሁለት ቢጫ ካርድ ከሜዳ ሊሰናበት ችሏል። እንግዲህ ካዝሜሮ በቀይ ካርድ ከሜዳ መሰናበቱን ተከትሎ የቁጥር መመጣጠን ስለተፈጠረ ቼልሲዎች የበለጠ ተነቃቅተው ወደ ጨዋታ የመመለስ፣ ኳስን የመቆጣጠር እንደዚሁም ወደፊት ለመጠጋት ጥረት አድርገዋል። ከዛ በኋላ እንግዲህ ከረፍት በኋላ 80ኛው ደቂቃ ላይ ቻሎባ የጭንቅላት ኳስ አስቆጥሮ 2-1 መሆን ቻለ። ከዛ በኋላ የቼልሲ ተጫዋቾች በርካታ ሙከራዎችን፣ ለጎል የቀረቡ ሙከራዎችን ቢያደርጉም ጎል ማስቆጠር አልቻሉም እና ጨዋታው በማንቸስተር ዩናይትድ 2-1 በሆነ ውጤት ሊጠናቀቅ ችሏል። እንግዲህ አንዳንድ ነገሮችን ስንመለከት መጀመሪያ በረኛው ሳንቼዝ የማንቸስተር ዩናይትድን ተጫዋች በዛ መልኩ መጉዳት ነበረበት የሚለው ነገር ጥያቄ ያስነሳል። ምክንያቱም ኳሱ ላይገባ የሚችልበት እድል ነበር አንደኛ፣ ሁለተኛ ደግሞ ጎሉ ቢገባ እንኳን የቼልሲ ወሳኝ ተጫዋቾች ስለነበሩ አሁን ላይ ማንቸስተር ዩናይትድ የአቋም መዳከም ውስጥ ስለሚገኝ ቼልሲ በቀላሉ አቻ ሆኖ ሌሎችም ጎሎችን አስቆጥሮ የሚወጣበት እድል ነበረ። እውነት ለመናገር ሳንቼዝ በጣም ትልቅ ጥፋት ነው ብሎ ትልቅ ጥፋት አጥፍቷል ብሎ መናገር ይቻላል።
መጀመሪያ timing ኡ ልክ አልነበረም። ወደ ውስጥ ገባ ብሎ ነበረ መጠበቅ የነበረበት ኳሱን። ከዛ በኋላ እንግዲህ ባላስፈላጊ ሁኔታ ወደ ውጭ ወጥቶ ኳሱን አወጣለሁ ብሎ ተጫዋቹን እንግዲህ ጎድቶ በቀይ ካርድ ሊሰናበት ችሏል ማለት ነው። ያ ኳስ ግን ሳንቼዝ እንደዛ አይነት ያልተጠና እርምጃ ባይወስድ ኖሮ ኳሱ እንኳን ቢገባ የቼልሲ ተጫዋቾች ጫና በመፍጠር እነ ፓልመር፣ እነ ፔድሮ ኔቶ፣ እነ ስቲቫኦ ዊሊያምስ ጨዋታው በጣም talent ያላቸው ተጫዋቾች ናቸውና ከ1-0 አይደለም ከ2 ከ3-0 ቼልሲ አገግሞ ወደ ጨዋታ የሚመለስበት፣ ጨዋታውን አሸንፎ የሚወጣበት እድል ነበረ ብዬ ነው ማስበው። ምክንያቱም ባለፈው ከብሬንትፎርድ ጋር በነበረው ጨዋታ ላይ ካስታወሳችሁ ብሬንትፎርዶች 1-0 እየመሩ ነበረ። ከዛ በኋላ ነው እነ ፓልመር እና ሌሎቹም ተጫዋቾች ተቀይረው አቻ 2 አቻ ልንወጣ የቻልነውና በዚህኛውም ጨዋታ ላይ ሳንቼዝ ያ foul ባይሰራና የጨዋታውን ገጽታ ባይለውጠው ኖሮ ቼልሲ እውነት ለመናገር የተሻለ የማሸነፍ እድል ነበረው ብዬ አስባለሁ። ከዛ በኋላ አሰልጣኝ ማሬስካ እንግዲህ የተከተሉት የአቀያየር ስልት ተገቢ ነው ብዬ አላስብም። ፓልመርንና ፔድሮ ኔቶን ወዲያው ነው የቀየሯቸው። ጨዋታውን at least ተመልክተው ነበረ መቀየር የነበረባቸው ብዬ አስባለሁ። ሌላው በዚህ ጨዋታ መካተት የነበረበት ከማንቸስተር ዩናይትድ በ40 ሚሊዮን ፓውንድ ወደ ቼልሲ የተዘዋወረው አሌሃንድሮ ጋርናቾ የመሰለፍ እድል ሊሰጠው ይገባ ነበረ። ምክንያቱም ክንፍ ላይ በጣም ፍጥነት ያለው፣ ትልቅ quality ያለው ተጫዋች ነውና እሱ ደግሞ ቢያንስ ተቀይሮ ቢገባ የሆነ ነገር ሊፈጥር ይችላል ብዬ አስብ ነበረ። ያም አልሆነም እና አሰልጣኝ ኢንዞ ማሬስካ በትክክልም የወሰዷቸው የቅያሬ እርምጃዎች ተገቢ ናቸው ብዬ አላስብም። በርካታ የቼልሲ ደጋፊዎችም በአቀያየራቸው እየተናደዱ ይገኛሉ። አሰልጣኝ ኢንዞ ማሬስካ ተደጋጋሚ ስህተት እየሰሩ እንግዲህ የቼልሲ ደጋፊዎችን እያበሳጩ ነው። ባለፈው ከብሬንትፎርድ ጋር በነበረው ጨዋታ እነ ፓልመርን እነ ሌሎችን ተጫዋቾች፣ ወሳኝ የቼልሲ ተጫዋቾችን አስቀምጠው ነበረ ወደ ሜዳ የገቡት። በዚህም ምክንያት እንደዚሁ ትችቶችን አስተናግደዋል። ከባየር ሙኒክ በነበረው ጨዋታም እንደዚሁ ተጫዋቾችን ያለ ቦታቸው የማሰለፍ ሁኔታ ነበረ። በማታውም ከማንቸስተር ዩናይትድ ጋርም የተደረገው ጨዋታ ላይ እንደዚሁ ወሳኝ ተጫዋቾችን ቀይረው ለመከላከል ብቻ በሚመስል መልኩ ማለት ይቅርና ሌሎች ትናንሽ ክለቦችም እኮ ተጫዋች በቀይ ካርድ ወጥቶባቸው የራሳቸውን ጥረት ያደርጋሉ፣ ጨዋታውን ለማሸነፍ ጎል ለማስቆጠር ይጥራሉ። አሰልጣኝ ኢንዞ ማሬስካ ግን ሙሉ ለመከላከልና አንድ ነጥብ ይዞ ለመውጣት ነበረ ሀሳባቸው። አቀያየራቸውም ተከላካይ ነበረ ሲቀይሩ የነበሩት፣ የመስመር ተጫዋቾችን አላስገቡምና አቻ ለመውጣት ነበረ ያሰቡት። ነገር ግን 2-1 ሽንፈት አልቀረላቸውም። 2-1 መሸነፍ ችለዋል። እስኪ አንዳንድ የቼልሲ ደጋፊዎችን ሀሳብ እያነበብኩኝ የራሴንም ሀሳብ በ comment ኡ ላይ ተመርኩዤ እየሰጠው ብሄድ የተሻለ ይመስለኛል። እሳቱ ቼልሲ በሚለው የፌስቡክ ገጼ ላይ በርካታ የቼልሲ ደጋፊዎች ከጨዋታው መጠናቀቅ በኋላ ሀሳባቸውን አካፍለዋል። እስኪ የእነሱን አስተያየት እያነበብኩኝ የራሴን ምልከታ ላስቀምጥ። ከተማው ያለው እንዲህ ይላል። ምንም አሰልጣኙ ምንም የሚያውቀው ነገር የለም። በዘፈቀድ ነው የሚመራው። ሳንቶስ ሲገባ መውጣት የነበረበት ራሱ ኢንዞ ፈርናንዴዝ ነበረ። ፓልመር ለ counter attack ይጠቅመን ነበረ። ይባስ ብሎ ጋርናቾን ማስገባት እያለበት ጆርጅን አስገባ። ቀድሞ ሽንፈቱን አምኖ የሚገባ አሰልጣኝ ይመስለኛል እና አሰልጣኙ አይችልም የሚል ሀሳቡን አጋርቷል። በጣም የምስማማበት ሀሳብ ነው። ሞቲ ዳግ ከመጀመሪያው አሰልጣኙ ተራ የሻምፒዮንሺፕ አሰልጣኝ ነው። ፕሪሚየር ሊግ አይመጥነውም። የቼልሲ ባለቤቶች ስለ ቢዝነስ እንጂ ስለ ደጋፊ ደንታቸው አይደለም የሚል በቁጣ የተሞላ ሀሳቡን ገልጿል። በእርግጥ ቼልሲ የተከላካይ ችግር አለበት፣ በጣም ማስፈረም ነበረበት። የቼልሲ ባለቤቶች ያንን ማድረግ አልቻሉም እና በዛ ተናዶ ይመስለኛል። ሁሴን ሙህዬ ኳስ ማየት ከጀመርኩ ጀምሮ እንደ ዛሬ ተናድጄ አላቅም። መሸነፍ ማሸነፍ ያለ ነው። አንድ ተጫዋች ቢጎድል ሶስት አጥቂ ባዶ ይቀራል ተደርጎ እንዴት ሶስት አጥቂ ባዶ ይቀራል ተደርጎ አያውቅም። ቢቻል አንድ ነው የሚቀየረው። ደቂቃው ገና 5 ደቂቃ የጉድ እኮ ነው። አብራሞቪች ቢኖር አሁኑ ነበረ የሚያባራው ብሏል። መጀመሪያም የገለጽኩት ሀሳብ ነው። እንግዲህ ገና ጨዋታው በተጀመረ በአምስተኛው ደቂቃ ላይ የአጥቂ የተባሉትን እንዳለ ነው ጠራርጎ ያስወጣቸው። ስቲቫኦን፣ ፔድሮ ኔቶን፣ ፓልመርን ነው ቀይሮ ያስወጣቸውና አሰልጣኙ ቢያንስ የተወሰነ ደቂቃ የጨዋታው momentum ማየት ነበረበትና ይሄ ነገር I think ብዙ የቼልሲ ደጋፊዎችን አበሳጭቷል ብዬ አስባለሁ። መብራቱ ታረቀኝ እንዲህ ይላል። የበረኛው በቀይ መውጣት የጨዋታውን formation እንዳለ ቀይሮታል። አሰልጣኙ በጣም ነው የተደናገጠው። ቢያንስ ስቴቫውን አስወጥቶ ፔድሮ ኔቶን ማቆየት ነበረበት። የጨዋታውን አቅጣጫ እየተመለከተ በሂደት ነበር ማስተካከል የነበረበት። ለማንኛውም አጥቂዎቻችንና ክንፍ ተመላላሾችን በማስወጣታችን ለጥቃት ተጋልጠን ነበር የሚለው ሀሳብ እኔም 100% እስማማበታለሁ። በዚህም ምክንያት ጎሎችን concede አድርገናል። በዚህ ጨዋታ ግልጽ የሆነ የበረኛና የአሰልጣኝ ስህተት ተመልክተናል። በተረፈ ግን ተጫዋቾቹ በጎደሉም ቢሆን ያደረጉት እንቅስቃሴን ሳላደንቅ አላልፍም ይለናል መብራቱ ታረቀኝ። እንግዲህ አሰልጣኙ ስህተተኛ ነው። ከበረኛው ቀጥሎ እንግዲህ በሁለተኛ ደረጃ ላይ ለጨዋታው መሸነፍ ትልቅ አስተዋጽኦ አድርጓል ብዬ የማስበው አሰልጣኙ ነው። አቀያየሩ ልክ አልነበረም። ይሄ ብዙ የቼልሲ ደጋፊዎች እየተጋሩት ያለው ሀሳብ ነው። ስጋቶቼ እያደጉ መጡ። ማሙሽ ግርማ ነው ይህንን የሚለን። ስጋቶቼ እያደጉ መጡ። ቼልሲ ከፒኤስጂ ወዲህ ያደረጋቸው ጨዋታ እያስደሰተኝ አይደለም። ምንም ወጥ አይደሉም። የጨዋታ ሞራል ዜሮ ነው። የሚገርመው ደግሞ የአሰልጣኝ ውሳኔ በጣም የሚያበሳጭ ነው። አሁንም ቼልሲ ገና ነው። በጣም አረርኩ ብሏል። እውነቱን ነው ማሙሽ ያለው። ቼልሲ እንግዲህ ከፒኤስጂን 3-0 አሸንፎ የዓለም ክለቦች ሻምፒዮን ከሆነ በኋላ የሚያሳየው ብቃት አሳማኝ ነው ብሎ መናገር አይቻልም። ምናልባት ከዌስትሃም ጋር 5-1 ያሸነፍነው ጨዋታ ነው ቼልሲ በድንቅ ብቃት አሸንፏል ብሎ በእርግጠኝነት መናገር የሚቻለው። ከክሪስታል ፓላስ ያደረግነው ጨዋታ፣ ከዛ በኋላ ከፉልሃም እንደዚሁም ከሌሎች ያደረግነው ጨዋታ የቼልሲ ተጫዋቾች ተዳክሞ ያየሁበት ጨዋታ ነው። የማሙሽን ሀሳብ በጣም እጋራለሁ። ኡፋይሶ አንጅሎ እንዲህ ይላል። ይሄ አሰልጣኝ ግራ የተጋባው አሰልጣኝ ነው። ወጥ የሆነ squad የማይጠቀም፣ ሁሌም ሜዳ ስገባ የሙከራ ቡድን፣ የላቦራቶሪ አይጥ ሁሉም ይዞ እየገባ ክለቡን እንድጠላው እያደረገኝ ነው። ቢባረር ይሻላል። ምርጥ ተጫዋቾችን ማቀናጀት አልቻለም የሚል ሀሳቡን ገልጿል። እንግዲህ እንደምታዩት በርካታ ደጋፊዎች አሰልጣኝ ኢንዞ ማሬስካ ላይ ቁጣቸውን እየተናገሩ ነው። እንግዲህ አሁን ላይ በእርግጥ አሰልጣኙን ኢንዞ ማሬስካን የቼልሲ ባለቤቶች ያባርሩታል ብዬ አላስብም። የተወሰነ ጨዋታዎችን የሚያዩት ይመስለኛል። እንዳሻው ይስቶ የአሰልጣኙ ቅያሬ ታክቲክ ፈጽሞ ስህተት ይመስለኛል። ቀጣይ ምናልባት ክለቡን የሚመራ ከሆነ ከወዲሁ ማሰቡ አስፈላጊ ነው ይላል። ጌዲ ቡንጃስ ተውኝ እስኪ አሁን መቀጠላቸውን እንደሚቀጥል ነው። ይሄ ሰውዬው ጭራሽ ኩኩሬላን በጉስቶ ቀየረው። ምን አይነት ጭንቅላቱ የተደፈነ አሰልጣኝ ነው በሚል ቁጣውን ገልጿል። እንግዲህ በርካታ ደጋፊዎች ነው ሀሳብ አስተያየታቸውን እየተናገሩ ያሉት። አብዛኞቹ በከፍተኛ ንዴት ሆነው ነው ሀሳቡን እየሰጡ ያሉት። አንተነህ በቀለ አጥቂዎቹ ማስወጣት የፈለገበት ምክንያት በጎደሎ እየገጠሙ ስለሆነ ተከላካይ ክፍሉን በማጠናከር ጎል እንዳይገባ ለማድረግ ነው። በዚህ መልኩ ደግሞ ተሳክቶለታል። እኔ ቅር ያለኝ ነገር ግን ጆ ፔድሮ ለምንድን ነው ጎል እምቢ ያለው? Blue live live forever የሚል ሀሳቡን ተናግሯል። አዎ፣ ጆ ፔድሮ ጎሎችን እያስቆጠረ አይደለም። እንግዲህ በቀጣይ ጎሎችን ያስቆጥራል ብዬ አስባለሁ። አብደላ ዳቢሶ በጣም ትክክል። ይህ እኮ በጣም አሳፋሪ ነው። ለምን ካልክ እግር ኳስ ያውም ገና ኳስ በመጀመሩ ሶስተኛ ደቂቃ ላይ በቀይ ካርድ ተጫዋች ወጥቶብህ አጥቂ አውጥተህ ተከላካይ ማስገባት ምን ይሉታል የሚል ሀሳቡን አጋርቷል። መንገሻ ተክሌ ግራ የገባው አሰልጣኝ ነው። እየተመራ የማጥቃት ባህሪ ያላቸውን ተጫዋቾች ሁሉንም ማስወጣት ተጨማሪ ጎል እንዳይገባበት ይመስላል። እንደዚህ አይነት ፈሪ አሰልጣኝ አይቼ አላውቅም ብሏል። በጣም የምስማማበት ሀሳብ ነው። እንግዲህ ትንንሽ ክለቦች እንኳን በፕሪሚየር ሊጉ 17 18ኛ የሚወጡ ክለቦች ተጫዋቾች በቀይ ካርድ ይወጡባቸዋል። ነገር ግን የራሳቸውን ጥረት ያደርጋሉ። በቶሎ አጥቂዎቻቸውን ሁሉ አይቀይሩም እና አሰልጣኝ ኢንዞ ማሬስካ ግን የተከተለው ሁኔታ አልተመቸኝም። እውነት ለመናገር በጣም ፈርቶ ነበር ማለት ይቻላል። መንግስቱ ገብሬ ሙሉ በሙሉ የአሰልጣኙ የአቀያየር system የተበላሸ ነው። ኔቶ ለምን እንደወጣ አይታወቅም። ይህን ያህል ፈሪ መሆኑን አላውቅም ነበር ኢንዞ ማሬስካ ብሏል። ብዙ ደጋፊዎች እንግዲህ የተረዱት በጣም አሰልጣኙ እንደፈራ ነው። በርካታ ጎሎችን ሊቆጠርብን ይችላል ብሎ ቀድሞ በጣም ፈርቷል። በእርግጥ ማንቸስተር ዩናይትድ አሁን ላይ ይህን ያህል የሚያስፈራ team አይደለም። ባሉ ተጫዋቾችን ቢቀጥል ኖሮ፣ እነ ፓልመር፣ ፔድሮ ኔቶን ባያስወጣ ኖሮ እኔ የተለየ ነገር ይፈጠራል ብዬ አልገምትም ነበረ። እነዚህ ተጫዋቾች የሆነ ሰዓት ላይ ጎል የማስቆጠር ክህሎት ስላላቸው አሸንፈንም ልንወጣ የምንችልበት እድል ነበር። ነገር ግን ኢንዞ ማሬስካ ፈርቷል የሚለውን ሀሳብ እስማማለሁ። ኢሳ በዚህ ያረጉ በዚህ አሰልጣኝ ተስፋ ቆርጫለሁ። ቼልሲ ሲያሸንፍም ቢሆን በተጫዋቾች ጥራት እንጂ በማሬስካ ፍልስፍና እንዳልሆነ ግልጽ ነው። ቆይ እኔ ግራ የሚገባኝ ማን ተቀይሮ መግባት እንዳለበት የማያውቀው ነገር ነው። በአንዴ ፓልመርን፣ ስቲቫውና ኔቶን ቀይሮ ካወጣው በኋላ ፔድሮ ምን እንዲሰራ ነው የሚጠብቀው? በህይወቴ እንደዚህ አይነት ቦቅቧቃ ምንም የማያውቅ አሰልጣኝ አጋጥሞኝ አያውቅም ይላል። በጣም ተገቢ ሀሳብ ነው ያነሳው። ፓልመርን አውጥተ፣ ስቲቫውን አውጥተ፣ ኔቶን ካወጣህ በኋላ ጆ ፔድሮ ምን ሊሰራ ነው? እዛ ላይ ኳስ ማን ያቀብለዋል? ስለዚህ አቀያየሩ እኮ irrelevant ነው፣ ምንም ጥቅም የለውም ብሎ መናገር ይቻላል። ወይ ደግሞ ፔድሮንም በዛው አብሮ ማስወጣት ያስፈልግ ነበር እና እነዚህ ተጫዋቾች ከወጡ በኋላ ማን assist ያደርገዋል? በጣም ተገቢነት ያለው ጥያቄ ነው ያነሳው። ካኦል አልትሩሳ እንደዚህ ይላል። እኔ የዛሬ ጥፋት አንደኛ ለሳንቼዝ ነው የምሰጠው፣ ቀጥሎ ደግሞ ማሬስካ ነው። እንኳን ቼልሲ በጣም የወረዱ ክለቦች እንኳን ተጫዋች በቀይ ሲወጣባቸው ያን ያህል አይደናበሩም። ያውም በዚህ በማንቸስተር አቋም እና አሰልጣኙ በጣም ትልቅ ስህተት ሰርቷል የሚል ሀሳቡን አቅርቧል። ጌትነት ስንታየው ሳንቼዝ ምንም አላደረገም። ማሬስካ የሚባል ደደብ ለቼልሲ የሚመጥን አሰልጣኝ አይደለም። ደህና ተከላካይ እንዳለው ነገር ሁሉንም አጥቂ እንዴት ያስወጣል የሚል ሀሳቡን ተናግሯል። አሴና ጉሼ ኳስ ማየት ከጀመርኩ ጊዜ አንስቶ ለቼልሲ ማይመጥን ምን ማድረግ እንዳለበት የማወቅ አሰልጣኝ ነው ያለን፣ ሁሉ ነገሩ ግራ ያጋባል የሚል ሀሳቡን አስፍሯል። ተጫዋቾቹን መውቀስ አልፈልግም፣ ምክንያቱም የተሸነፍነው በኢንዞ ማሬስካ ምክንያት ነው። 100% በማሬስካ ምክንያት ነው የተሸነፍነው። እንደዚህ አይነት አሰልጣኝ በቼልሲ ታሪክ አይቼ አላውቅም ብሏል። አብርሃም ደረጀ የሳንቼዝ ካርድ ቅጽበታዊ ነው እንበል፣ የአሰልጣኙ ቡድን ማፍረስ ምን ይሉታል? አሰልጣኝ ኢንዞ ማሬስካ እንዲህ አይነት ቦቅቧቃ አሰልጣኝ ከደገፍኩ ጀምሮ እንደዚህ አይነት ቦቅቧቃ አሰልጣኝ አይቼ አላውቅም የሚል ሀሳቡን ተናግሯል። እንግዲህ እንደምሰሙት በርካታ የቼልሲ ደጋፊዎች አሰልጣኝ ኢንዞ ማሬስካ ላይ ነው ከፍተኛ ትችታቸውን እያቀረቡ የሚገኙት። በእርግጥ የምርም ያስተቻቸዋል ብዬ ነው ማስበው። የብዙዎችን ሀሳብ እኔም የምጋራው ነው። አካሄዳቸው ልክ አልነበረም። ማንቸስተር ዩናይትድ አሁን ላይ አቋሙ ጥሩ አይደለም። ቼልሲ ደፈር ብሎ ቢጫወት ጎሎችን ማስቆጠር የሚችልበት እድል ነበረ፣ በጎደሉ ተጫዋችም ሆኖ ማለት ነው። ቼልሲ ከረፍት በኋላ ጥሩ ተንቀሳቅሷል። ካያችሁ የማንቸስተር ተከላካዮች ሲደነባበሩ ነበረ። ቼልሲዎች እኮ ጫና ፈጥረው ጎል ሁላ ማስቆጠር ችለዋል እና ከዚህ በላይ ማድረግ ይችሉ ነበረ እና ይህንን እንዳናደርግ ያደረገን የአሰልጣኙ የፈሪነት አካሄድ ነው ብዬ ነው የማስበው። እንግዲህ ቼልሲ በቀጣይ በርካታ ግጥሚያዎች ይጠብቁታል። ቀጣይ ተጋጣሚያችን ብራይተን ነው። ብራይተን ከባድ ተጋጣሚ እንደሆነ ይታወቃል። በጣም ፈጣን ፈጣን ተጫዋቾች ያሉበት ክለብ ነው እና በቀጣይ ከአያክስ ጋር በሻምፒየንስ ሊግ እንጫወታለን። እንግዲህ አሰልጣኝ ኢንዞ ማሬስካ በዚህ የአሰላለፍ ድክመታቸው በምን መልኩ ይቀጥላሉ የሚለው ነገር ትንሽ አሳሳቢ ነው። እንደ አንድ የቼልሲ ደጋፊ በጣም አሰልጣኝ ኢንዞ ማሬስካ ላይ ጥርጣሬ ያለኝ፣ በቀጣይ ምን ያሳዩናል የሚለውን እስኪ አብረን የምንመለከት ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።